ወደዛ።
አምላክን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ድንግልናሽ ተፈጽሞ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ልዩ መድኃኒታችን በመውለድ እናትነትን አገልጋይ ተብለሻልና ሰላምታ ላንቺ ይገባሻል። እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስ ነሥቶ ሰው የሆነው ባለሟልነትንም የሰጠሽ እመቤቴ ማርያም ሆይ ሰላምታ ላንቺ ይገባሻል። ከተወደደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ይቅርታን ያደርግልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል ማርያም ልመናዋ በረከቷ ከእኛ ለዘላለሙ ይደርብንና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች ክብርት እመቤታችን ማርያም ክብርት የሆነው ቤተ ክርስቲያን ታናሽ ክርስቲያን ሆኖ ሳለ ኤጲስቆጶስና ሰማዕት ስለሆነው ስለ አባ ስምዖንና እንደተገለጸለት ዳግመኛም ወደ ቤተ ክርስቲያን ጥምቀትና ልጇ ክርስቶስ በለማመን እንደሰራች የሚናገር ተአምር ይህ ነው። ይህ ቅዱስ ከኢየሩሳሌም ከሌዊ ነገድ ከእስጢፋኖስ ወገን ነው። በአባቱም ስም የእስጢፋኖስም የእናቱም ወንድም ስምዖንም የስምዖንም ወንድም ዮሴፍም ልጅ ሌዊ የሚሆን ልጅም አባቱ አብርሃም ይባል ነበር። በተወለደው ጊዜ በአባቱ ስም ጠሩት። አባቱ በሞተ ጊዜ ክርስቲያን በሆነ ጊዜ ወደ መልአከ እግዚአብሔር የታዘዘ መልአክ ተገለጸለት። ወደ ኤጲስቆጶስም ወደ አባ ዮሐንስ ይሄድ ዘንድ አዘዘው። ወደ አባ ዮሐንስም ሄዶ እሱን የፈጣሪ ክርስቶስ የሥጋውን ምስጢር ገልጾ አስተማረው። ነገር ግን ዘመዶቹ
አይሁድ በቸርነቱ ከመከራ ይሰውራችሁ፣ ደቀ መዛሙርቱን እንደጎበኛቸው እናንተንም እንደርሱ ይጎብኛችሁ፣ በኃጢአት እንዳትወድቁ ይደግፋችሁ፣ ከሐዘናችሁም ያረጋጋችሁ፣ ከድካማችሁ ያጽናችሁ። እናንተን ለማገልገል የተዘጋጀሁ ከመሆን ከእኔ ከወንድማችሁ ጋር በሩቅና በቅርብ ካሉ በጸሎታችሁ ከተማጸኑ ወንድሞቻችሁ።